ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ሰላም ነው። እንግዲህ ዛሬ በሚገርም ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ምንድን ነው? ስለ ፈርኒቸር ነው። እስቲ አንዳንድ ጊዜ እኮ ካያችሁ ሰው move ሊያደርግ ፈልገው አንዳንድ የፈርኒቸር ተወደደ፣ ሶፋው ከፍ አለ፣ ዋጋው ዝቅ አለ ምናምን ይላሉ። አይ ደግሞ ለዛ መፍትሄ ለምን እንደዛ እንደሆነ ዛሬ የምናየው ይሆናል። ለምን አንዳንድ ዋጋዎች ይጨምራሉ፣ ለምን አንዳንድ ዋጋዎች ይቀንሳሉ፣ ለምን ደግሞ አንዳንዶቹ ደግሞ በቃ መካከለኛ ይሆናሉ የሚለው ነው ዛሬ የምናየው። ስለዚህ እንግዲህ እንዴት ነው፣ ለማየት ዝግጁ ናችሁ? አይ let's go። ያው እንግዲህ መጀመሪያ ሶፋ ማሳያችሁ ይሄ ነው። ከዚህ ይሄ ሶፋ ነው የመጀመሪያ ሶፋቸው። ያው እንደምታዩት color ኡ አሪፍ ነው፣ ነጭም ነው። ግን ዋጋው እዚህ ጋር ወደ 1299 ነው እና ደግሞ 1299 ነው። ሁለት piece ነው። አንደኛው በዚህ ጋር፣ አንደኛው በዚህ ጋር። ስለዚህ የመጀመሪያው ሶፋ ይሄ 1299 ያወጣል ማለት ነው። ሌላ ደግሞ በመቀጠል የሚታየኝ እዚህ ጋር ሁለቱ የተለያዩ single የሆኑ ሶፋዎች ናቸው። ይሄ 299 ብር ነው፣ 300 ብር ማለት 300 ዶላር የሚያወጣው። እነዚህም እንደዛኛው single ሶፋ ናቸው፣ ግን ዋጋቸው እነዚህ ትንሽ ወረድ የሚሉ ይመስለኛል። አዎ፣ እዚህ ጋር ነው ዋጋው 499። ስለዚህ አንዱ ይሄ 500 ብር ማለት ነው። ያ 300 ብር ነበር፣ ይሄ 500 ብር። አዩ ልዩነት ግን የ300 ብር እና የ500 ብር single ሶፋ ራሱ ልዩነቱ ይሄኛው more comfortable ነው፣ ያስታውቃል ማለት ነው። እንደገናም እንደልባችሁ ማንቀሳቀስ ትችላላችሁ ምናምን፣ ወደ ኋላ ወደ ቀኝ ይዞራል። ያኛው ግን ቀጥ ያለ ሶፋ ነበር፣ ለዛ ነው ማለት ነው። እና እቺኛው ደግሞ ትንሿ ሶፋ አለች። እቺ ደግሞ የምታወጣው $250 ነው። እቺ አበ ቁጭ እቺ ለንባብ ነው፣ ቁጭ ብለህ ነው ጠዋት ላይ ትነሳና ጋዜጣን ይዘህ የምታነብበት በቃ አይነት ሶፋ ነች። እንዲህ ቁጭ ብለህ ምናምን ቡና እዚህ ጋር እንጂ የሳሎን ቤት ሶፋ አትሆንም። ይቺ ምንጣፍ አለ። እንግዲህ ምንጣፎቹ እነዚህ እንዲህ የመሰለ ምንጣፍ 60 60 ዶላር ነው። 85 ብር ነበረ፣ ግን አሁን sale ላይ ነው ማለት ነው። እና ይሄ ለዚህ ጋር ሶፋዎች በሙሉ $60 ነው የሚወጡት ሙሉ ማለት ነው። ይሄኛው፣ ይሄኛው፣ ይሄኛው እና በጣም እንትኖቹ ያማምራሉ ወርቀ ምንጣፎቹ ማለት ነው። እና አሁን ደግሞ ከዛ ትንሽ የተሻሻለ ምንጣፍ ነው ማለት ትንሽ ከፍ ያለ ምንጣፍ እነሱም እነዚህ ናቸው። እነዚህ more quality ያቸው አሪፍ ነው። የሆነ ውስጣቸው እንትን ያለ ነው፣ የሆነ ጠንከር ያለ ነገር ነው። እናም ስለዚህ እነዚህ ደግሞ ዋጋቸው ትንሽ ከዛኛው የሚለየው 80 ብር ነው። እና ድሮ ግን 120 ነበረ። አሁን sale ላይ ስለሆነ ነው ማለት ነው። እና አብዛኛው እዚህ ጋር ያሉት እንትኖች 80 ብር፣ ያው እንደምታዩት 80 ብር፣ 80 ብር፣ አብዛኛው 80 ብር ናቸው ማለት ነው። በመቀጠል ደግሞ እዛ ጋር የሚገርሙ እንትኖች አሉ፣ ሶፋዎች አሉ። እስቲ ዋና የሚገርሙ ወሳኝ ወሳኝ ሶፋዎች፣ ምንጣፎችና ሶፋዎች። ይሄ by the way ፊት ለፊት ያለው ለ sale የቀረበ ነው። ፊት ለፊት ያቀረቡት ለ sale ነው። እና እስቲ ዋና እቃቸው ምናምን አብረን በደንብ እኔ ሌላኛው ሶፋቸው እንግዲህ ያቀረቡ ይሄ ነው። ከፊት ለፊት ያለው ይሄ የሚታየው አሪፍ ሶፋ ይመስላል። ይሄ በቃ ትክክለኛ የሳሎን ቤት ሶፋ ነው። በቃ ያስታውቃል ራሱ የምር። እና ዋጋው ደግሞ የስንት ነው መሰላችሁ? ደስ የሚለው ይሄ ዋጋው $599 ነው። እና ሶፋቸው 599 እና እቺ ሶፋ በጣም ታምራለች። እቺ በቃ የሳሎን ቤት ሶፋ ነች። ከዛ በኋላ ደግሞ ሌላ ደግሞ ከዚህ ጋር በተለየ ደግሞ ሌላ ደግሞ እዚህ ጋር single ሶፋ አለ እንደምታዩት። ይሄም እንግዲህ 299 ነው፣ 300 ብር ነው፣ $300 ነው ማለት ነው። ስለዚህ ሁለት ሶፋዎች ይሄን ይመስላሉ እዚህ ጋር ከኋላ ያቀረቡት። ይሄኛው የ office እንትን ነው፣ የ office ሶፋ ነው። ደቅ በሽ ምናምን ለስራ ምናምን የሚሰራ ሰው ነው። እዚህ ጠይቃት፣ እሺ ጠይቂያት ልምጣ። እና እንግዲህ ያው ወደ እናንተ ብዬ እሷን ጠይቄያታለሁ። ስለዚህ ይሄ ሶፋ የሚወጣው 499 ነው፣ which is $500 ማለት ነው። ይሄ የመኝታ ቤት አለ ሶፋ የለም። እነዚህም 399፣ 399፣ አብዛኛው በቃ እዚህ ጋር ያሉት 399 ትንሽዬ ሶፋዎች ናቸው ለመኝታ ቤት የሚሆኑ። እና ደግሞ ቅድም ያልኳቸው ሀሪፍ ምንጣፎች አሉ ያልኳቸው እነዚህ ነው። ስለዚህ ትንሽ ወረድ ይላሉ። እዛ ጋር ስናያቸው የነበረው 50 60 ነው ነበረ። ይሄኛው አንዱ ብቻ ምንጣፍ ማለት ነው $499 ነው። እና ይሄኛው ደግሞ ይሄኛውም 400 ብር እና ይሄ ትንሽ ወረድ ይላሉ። እነዚህ አንድ በቃ የሳሎን ቤት አይነት ሶፋ ስለሆኑ ነው። ሁለተኛም ደግሞ quality ያቸውም አሪፍ ነው። በጣም ውስጥ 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 ይሄ ስነካው የሆነ ስፖንጅ የሆነ ነገር አላቸው እና ይሄን አሁን ይሄ ትንሽ ረከስ ይላል፣ ግን ይሄ 200 ብር ነው። But still ግን comfort ምናምን አሪፍ ነው። ከነዛ ከ50 ዶላሮች rug አይወዳደሩም ማለት ነው። እስቲ ሁለተኛው እንግዲህ ሌላም ሶፋዎች አሉ እዚህ ያቀረቡት። ይሄኛው እንደ ቅድሙ አይነት ሶፋ ነው። በቃ የሳሎን ቤት ሶፋ የሚባለው በቃ እንደዚህ አይነት ሶፋ ነው። ይሄ ደግሞ የሚያወጣው ወደ 599 ነው፣ which is 600 ማለት ነው። ስለዚህ ይሄን ይመስላል። አብዛኛው ሶፋዎቻቸው ይሄን ይመስላል ማለት ነው። ልጅ ምናምን ካለ ይሄን ጠረጴዛ እገዛለሁ ካልክ ጨርቅ መግዛት አለብህ። አለበለዚያ ነጩ brother በጥቁሩ ነው የሚሆንልሽ። እና ሁለተኛው ግን እችኛውም ጠረጴዛ ነች። ይሄኛው ደግሞ አባራ like 250 ማለት 250 ብር፣ 50 ዶላር። እነዚህ ደግሞ ዱካ መቀመጫ ነገሮች ናቸው። ቅድም እንዳሳየኋቸው አብዛኛው ተመሳሳይ ዋጋ ናቸው። 80 ወይ 60 70 ናላቸው፣ 70 ናቸው። ይሄም ያ ቅድም አይነት ግን በተለያየ color ነው። ብሩም አንድ አይነት ነው፣ 150 ብር ነው። እና ሌላ ደግሞ ለ decor ምናምን መስታወት ምናምን ያስፈልገኛል ካልክ ይኸው የመስታወት section ይሄ ነው። እንግዲህ ያው አሪፍ ናቸው፣ ተመችተውኛል። እና እችኛው መስታወቷ የምታወጣው 130 ዶላር ነው። ይሄኛው ደግሞ ክቡ ደግሞ 100 ብር ነው። እነዚህኛዎቹ ደግሞ 100 ብር ናቸው። ስለዚህ አብዛኛው ዋጋቸው ተመሳሳይ ነው። ትልቁ ከሆነ 150 ብር ነው ወይ ትንሹ circle circle ሏ ከሆነች ደግሞ 100 ብር ነው፣ 99 ዶላር ማለት እዚህ ጋር እንደምታዩት። ሁለተኛው ደግሞ እንደዚህ በጣም decor የሆነ እንደዚህ በጣም በቢጫው ምናምን በደንብ ያሳመሩት ከሆነ እነዚህ ደግሞ 150 ብር ነው የሚያወጡት ማለት ነው። እነዚህኛዎቹ ያባበሩት መቶ አንድ ሰው እዚህ 150 ብር ትኬት እንዴ! እና ይሄኛው 150 ብር ነው የሚያወጣው ማለት ነው። እና እንግዲህ በቃ እንዳልኳችሁ ዋጋቸው ተመሳሳይ ነው። እንደዚህ ከሆኑ፣ እንደ ትልቁ ከሆኑ ያው 50 ብር፣ ያኛው ከሆነ ደግሞ 100 ብር፣ እንደዚህ ደግሞ እንደሚያምር decor ምናምን ከሆነ 150 ብር ማለት ነው። ይሄኛው 20 ብር ነው። ትንሽ የደስ አጠር መጠን ያለች፣ ያልበዛባት ያላነሰባት ነው ወሳኝ። እቺ 19 ከ99 ነች። እቺ ደግሞ ትንሽ ታምራለች፣ ከዛች አሪፍ ነች፣ ግን still ይሄ 1999 ነው። ያምራል። አወላ አሪፍ ተመችቶኛል። እና ይሄ ደግሞ ትንሽ ተለቅ ተለቅ፣ ይሄ በቃ እንደዚህ ትንሾቹ ናቸው። ተለቅ ተለቅ የሚሉት ደግሞ እነዚህ ናቸው። እነዚህ 39 ከ99 ነው፣ which is 40 ዳላርስ ማለት ነው። ትልልቆቹ 40 ናቸው፣ ትንሾቹ 20 ናቸው። መካከለኞቹ፣ ኧረ መካከለኞቹ ናቸው እንደውም 40። ትልልቆቹ እነዚህ ናቸው 59 99፣ 60 ብር ማለት ነው። ይሄ አሁን ትልልቆቹ ይሄን ነው መግዛት። እነዚህ ናቸው ትልልቆቹ። ስለዚህ አብዛኛው 60 ዶላር ማለት ነው። ይሄ የትልቁ በቃ ትንሹ የለም፣ ትልቁም የራሳቸውን ቅጣጣላቸው። የትልቅ ትልቅ፣ የትልቅ ትንሽ፣ ትልቅ መካከለኛ። እነዚህኛው የትልቅ ትልቅ ናቸው። እነዚህ ደግሞ የትልቅ መካከለኛ ናቸው። ዋጋቸው brother ቁመት የጠቀመኝ 130 ዶላር ነው ማለት የትልቅ መካከለኛው። ግን አሁን የትልቅ ትልቅ የሚባሉት እነዚህ ናቸው። የትልቅ ትልቅ የሚባሉት እነዚህ ናቸው። ይሄኛው በቃ የትልቁ ትልቅ ነው፣ የትልቁ መካከለኛ ናቸው። እነዚህ 99 ምናምን ናቸው። ይሄኛው 130 ነው። እነዚህ ደግሞ 140 ናቸው ማለት ነው። ስለዚህ የትልቅ ትልቅ አለ፣ የትልቅ መካከለኛ አለ፣ እና ደግሞ የትልቅ ትልቅ፣ የትልቅ መካከለኛ እና የትልቅ ትንሽ ማለት ነው። ስለዚህ ሁሉም በቃ እነዚህ ይመስላሉ አምፖሎቹ in general። አሁን ደግሞ ወደ እስቲ ይሄ የ welcome ምንጣፉ ጋር እንሂድ። የ welcome ምንጣፉ ጋር ስንሄድ ደግሞ እነዚህ ናቸው። ይሄ 30 ብር ነው የሚያወጣው እና አብዛኛው ይሄ ደግሞ 17 ነው የሚያወጣው። ስለዚህ እንደ average በቃ ትልቁ አሁን አንድ 28፣ 27 ወይ 20 ብር። አሁን እነዚህ ራሱ የሚያምሩት ምክንያት 19 ከ16 ከ99 ነው፣ which is 17 ዶላር በቃ። እና ደግሞ ከላይ ደግሞ pillow ዎች አሉ። Pillow ዎች ይኸው እዚህ ጋር 40 ብር ነው የሚወጡት ማለት ነው። አጠቃላይ ሁለት pillow 40 ብር ነው የሚወጣው ማለት ነው። ይሄ እንደዚህ የታሰሩት ማለት ነው። እና የሚገርመው አብዛኛውን እንደዚህ size ኣቸው ካልተለያየ ወይ quality ያቸው ካልተለያየ በስተቀር ዋጋቸው ተመሳሳይ ነው ማለት ነው። ብርድ ልብስ ሲባል ደግሞ ብዙ አይነት አልጋዎች አሉ። Twin የሆነ አልጋ አለ፣ queen የሆነ size አለ እና king የሆነ size አለ። በየ size ኡ ነው blanket ኦቹ የሚሰሩት እዚህ ሀገር ላይ ማለት ነው። So ይሄኛው የ king እንትን ነው። የ king size ለሆነ አልጋ ብርድ ልብስ ነው። ይሄኛው ደግሞ ለ queen። ስለዚህ ይሄ እስቲ ከ queen ኗ ጀምሬ ነው። ስለዚህ ይሄ queen ኗ እንግዲህ እዚህ ጋር የሚገርመው ሁኔታ ይሄ ስንት ነው? 30 ብር ነው። King ኡ ደግሞ ስንት ነው? የ king ኡ size ደግሞ የ king ኡ size ደግሞ 80 ብር ነው ማለት ነው። ትልቅ ስለሆነ ያው ዛሬ king ም ስለሆነ ነው ያ 30 ብር ነው። ስለዚህ blanket ኦቹ እንደዚህ ይመስላሉ። ሌላ ይኸው ላይ የ blanket section ነው፣ ግን ብራቸው በቃ የሚሆነው around ከ30 እንዳልኳችሁ እስከ 80 ማለት ነው። የ king ኡ ስንት ነው? 80 ነበረ፣ 80 ማለት 30 80 ወይ ከዛ መሀል ነው የሚሆነው። መካከለኛ ከሆነ መሀል ነው፣ ትልቅ ከሆነ 80 ነው፣ ትንሽ የሚሆነው ከሆነ 30 ነው ማለት ነው። ስለዚህ እናንተ የምትፈልጉትን size ምረጡና ስንት ብር እንደሆነ የእናንተ አልጋ estimate አድርጉት ማለት ነው ዋጋቸው። አሁን ደግሞ ወደ አልጋው የ bedroom section እንሂዳ። ተናቸዋል ግን የሚለያዩት color ኣቸው እንጂ ዋጋቸውና እንትን ይሄ quality ያቸው ምናምን አንድ ነው ማለት ነው። Quality ያቸውን based የምታደርጉት በብሩ መጠን፣ በሰጧችሁ ብር መጠን በሶስቱ range አለ። ትልቅ ከሆነ ያው በትልቁ ዋጋ፣ ትንሽ ከሆነ ትንሽ ዋጋ ማለት ነው። እና ደግሞ እስካሁን ያላየነው አንድ ነገር አለ፣ እሱም መጋረጃ ነው። ስለዚህ አሁን አብዛኛው ያሉት መጋረጃዎች እዚህ ጋር ናቸው። ሴትዮዋ ተሰልፈንም የምርሽ ነው። እቺን አሪፍ መጋረጃ ትመስላለች። ይሄ ግን የእንትን መጋረጃ ነው። ይሄ የሽንት ቤት የሻወር የሽንት ቤት ይሄ የ sink መጋረጃ ነው። እንግዲህ እቺ 20 ዶላር ነው የምታወጣው። እስካሁን የሽንት ቤት ቃል አየንም ነበረ። ስለዚህ ይሄ 20 ዶላር ነው የሚያወጣው እና እቺኛው ደግሞ 25 ዶላር፣ እቺኛው ደግሞ 7 ዶላር ማለት ነው። እና አብዛኛው እቃዎች እንግዲህ ይሄን ይመስላሉ ያላቸው። እስቲ ዝም ብለን እየሄድን ደግሞ ሌላ እነሱ የሚያቀርቡትን እቃ እኔ ስንት ብር ይመስላል? ይሄ ኧረ እነዚህ ውድ፣ እነዚህማ አይታለፉ brother። እነዚህ ዋጋቸው ስንት ነው? 12 ከ99 ነው። ይሄ ደግሞ ይሄም 12 ከ99። ስለዚህ አብዛኛው ዋጋቸው ተመሳሳይ ነው ማለት ነው። እነዚህም 12 ከ99። አንዳንድ እንደዚህ አይነት አንዳንድ same brand ምናምን ሲሆን የሆነ fix የሆነ ዋጋ ያላቸው የ12 ከ99፣ 12 ከ99፣ የ12 ከ99፣ ይሄም 12 ከ99። እስኪ መሰበር ነው እንግዲህ፣ ይሄ የተሰበረብን በጣም ከባድ ነው። ንገራቸው እንግዲህ እንሂድ። ስለዚህ እነዚህ እንግዲህ 9 ከ99 ናቸው። አሁን መንካት እንግዲህ ከባድ ነው። አሁን እንግዲህ መንካት ከባድ ነው። ስለዚህ እንደዚህ ባላይ እናልፋለን ማለት ነው። ስለዚህ አላስነካችሁ ዋጋው ማለት ነው። አረ brother በቃ ይበቃችኋል። ስለዚህ ካያችሁ ማለት ነው አሰበራችሁ ይቀር። አረ አስቀር ነው አስቀር ነው። እና መክተፊያው ደግሞ 14 ከ99 ነው። ስለዚህ 14 ከ99 እስከ 13 ከ99፣ ይሄ ደግሞ 39 ከ99 ማለት። ስለዚህ ከ40 ብር እስከ 13 ብር ነው ማለት ነው መክተፊያዎቹ እንደየ size ኣቸው። ትልቅ ሆኖ 40 ብር፣ ትንሽ ሆኖ ደግሞ 12 ከ99 ማለት ነው። መሳቂያዎቹም 3 ከ99፣ almost $4። ይሄ jar ምናምን አላቸው። Jar ኡ ስንት ብር ነው? ወደ ዋጋ የለውም። ይሄን ገልብጥ ብላችሁ ብሰብረው ይሄን እንኳን አይሰሙም brother። ስለዚህ በቃ አስቀልም አይላችኋለሁ። ስንት ነው? 4 ከ99 ማለት almost 5 ብር። ይሄ እቃዎቹ ነው መጠጫ እቃቸው ምር ነው። ይሄ water bottle ስንት ብር ነው? የቱ ጋር ነው ዋጋቸው? አዎ፣ ይሄ እነዚህ ያሉት 24 ከ99 ነው። ይሄ ደግሞ 14 ከ99 ማለት ነው። ይሄ ማለት $15። I think ደግሞ ከፈለጋችሁ በ9 ብር ይገኛል ማለት ነው። 9 ብር ከ99 ሳንቲም። ድስቶች እዚህ ጋር ናቸው። አሁን ይሄ ድስት
Cái này 16 đi.
እንግዲህ ይሄ ድስት አሁን 39 ከ99 ነው፣ 40 ብር ማለት ነው። ይሄ አሁን መካከለኛ የሚባለው ነው። ትንሹ ደግሞ ትንሹ ኒጧ ፈለዋ ስንት ነች? እች ደግሞ 24 ከ99 ማለት ነው። 25 25 ዶላር። ግብዳው ነው ሰው ያነሳው። እስኪ ግብዳው ስንት እንደሆነ ነው። ከዛ በፊት ይሄ ደግሞ የግብዳው ትልቁ ማለት ነው። ማን ነው መካከለኛው? So ይሄ ደግሞ 49 ከ99 ማለት ነው 50 ዶላር ማለት ነው። ግብዳው ነው ደግሞ የግብዳው ግብዳው ትልቁ ማለት ነው። ይሄኛው ኧረ ይገርማል። ግን ይሄ ግብዳው ግን አየህ quality ስለሚለይ ነው መሰለኝ። ይሄኛው 50 ብር ነው። ይሄኛው ግብዳው 24 ከ99 ነው። 25 ብር ማለት ነው። ኧረ አሁንም እንዳይወርቅብኝ ደግሞ ይሄ አይሰበርም ግን ደስ የሚለው።
ደስ የሚለው አያሰበርም። እና ደግሞ ትንሽ ይሄ መጥበሻዎች ምናምን ደግሞ ይሄ፣ ስለዚህ ይሄ ትንሹ መጥበሻ ነው። ስንት ነው ዋጋው? ያው ይሄ ደግሞ 16 ከ99 ነው ትንሹ መጥበሻ። እና እቺኛው ደግሞ 19 ከ99። በቃ የሆነ range አላቸው። የሆነ አንድ ትንሽ range እና እንደዚህ እንዳልኩ እንደ እንትኑ እንደ ሶፋውን የ200 ብር ሶፋና ከዛ ሄዶ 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 600 ብር ላይ ያቆማል። ስለዚህ ልዩነታቸው የ size ኡ እና የ quality ው ነው እንጂ የሆነ ብራቸው ትልቅ ከሆነ አሪፍ quality ካለው በቃ ትልቁ ዋጋ ነው ማለት 600 ብር በቃ fix የሆነ እንትን አላቸው ዋጋ። እና ይሄ አሁን ተለቅ ያለው ነው። ይሄ 24 ከ99። እቺ ደግሞ ትንሿ በቃ እንዳልኳቸው ይሄ ሙሉ አሁን ትንሾቹ እንዳለ $8 ናቸው። ስለዚህ 7 ከ99 ማለት ትንሾቹ እንደዛ ናቸው ማለት ነው። ስለዚህ አብዛኛው ዋጋቸው እንደ ትልቅና ትንሽ ብሎ ይመሳሰላል እንጂ እንትን ብዙም የተለያየ ዋጋ የላቸውም ማለት ነው። Size ኣቸውና comfort ነው ዋጋ የሚለየው። እና ደግሞ በቃ አሁን ቤት ለመቀየር የምትፈልጉ፣ አሁን አዲስ ቤት ለምትገቡ ሰዎች ምናምን የቤት እቃ ማሟላት የምትፈልጉት ያው እንደነገርኳችሁ የሆነ range አላቸው። የምትፈልጉት ትልቅ እቃ ከሆነ ያው ቅድም እንደ ሶፋው እንዳልኳችሁ ያ ትልቁ 600 ብር ነው። ትንሹ ደግሞ 300፣ አዎ 300 ብር ለምሳሌ 300 ብር ነው። መሀል ደግሞ ባለ ሁለቶቹ ምናምን ወደ 400 ምናምን ያወጣሉ። ስለዚህ በቃ እቃ መግዛት ከፈለጋችሁ ፕላን የምታደርጉት ምንድነው፣ እናንተ የምትፈልጉት ምን አይነት ነው የሚለው ማወቅ አለባችሁ። ትልቅ ከሆነ እና አሪፍ comfort የምትፈልጉ ከሆነ obviously የሆነ ከፍ ያለ ብር ያስፈልጋል። ምንጣፉ ራሱ የምንጣፉ ልዩነት እንዳለው ማለት ነው። ትንሽ ከሆነ ደግሞ ያው በትንሽ እንትን ትለዋለህ፣ ትንሽ የዋጋ ቀነስ ያለ ይሆናል። ስለዚህ ይሄ ይመስላል እንግዲህ የፈርኒቸር ልዩነት አሜሪካ ላይ። ስለዚህ እንግዲህ ስለተከታተላችሁ በጣም አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ይመቻችሁ። ግን ኧረ እባካችሁ መንሼ ነው፣ like እና subscribe፣ like እና subscribe አድርጉ እንጂ እሱ እንዳረሱት like አድርጉልኝ፣ subscribe አድርጉ፣ share አድርጉ። በጣም ነው የማመሰግነው። ይመቻችሁ። Peace.